አንቺ ትውልድ ገዳይ የሆንሽ ዘልዛላ ዝሙታ ማለት ነው። እንዴት ነው እንደዚህ አይነት ዘፈር ለአንቺ ማለት ነው? እንግዲያ መንደፍሮኝ የበላይ ነኝና የስመ ጥሩ ሰው። ኧረ አንቺ መፈር መደበቅ ነው ያለብሽ። አንቺ የሰው ባል ቀምቶ ዝሙትን መፈጸም የበላይ ነኝና ብሎ እንደውም መፎከርና መሸለልን አይገባም። ይሄ ለአንቺ የሚገባ አይደለም። አንቺ አንገት መድፋት ማቀርቀር በብልግናሽን ማፈር ነው የሚገባሽ ማለት ነው። አንቺንማ የጀለዛ ልክ ልክሽ ነው መንገር ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ፣ ሌላው እንግዲህ አባቷ ነኝ ብለው ደግሞ የእድሜ ጠገብ መጥተውብናል ማለት ነው። ምን አሉ? አብርሃም እባክህን ሩታን ፈተህ ልጄን አግባ። ለዚህ እኮ ነው፣ በቃ ለዚህ እኮ ነው ልጅ እየተንዘላዘለች ያለችው ለዚህ ነው። አየን እኮ ታዲያ የስመ ጥሩ ልጅ መሆንሽን እኮ በደንብ አየን። ለማንኛውም እነዚህ ቤተሰቦችማ መርገጥ አለብን። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። ለዚህ እኮ ነው ሩታ ትላንትና እኔ እንደዚህ አይነት ባህል በኢትዮጵያ ላይ የሆኝም የት አካባቢ እንዳደገ አብርሃም ንገሩኝ ያለች እኮ እንደዚህ አይነት ዘልዛላ አይታ ስለማታውቅ እኮ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ እቺ ዘልዛላና ባለጌ ዋልጌ በሆነቿ በሄርሜላ ላይ ነው ማለት ነው። እንግዲህ ሄርሜላ ኢንስታግራም story ዋ ላይ እንግዲያው ማንደፍሮ ይሞክረኝና የስመ ጥሩ ሰው የበላይ ነኝና እያለች እየፎከረች መጥታለች ማለት ነው። አሁን እንዶ ማን ይሙት ይሄ ፉከራና ሽለላ ለአንቺ ይገባሻል። አንቺ ወስላታ ማለት ነው። አንቺ ዘልዛላ፣ አሁን አንቺ መደበቅ ነው ያለብሽ ማለት ነው። No፣ እኔ ይሄ ስራ ትክክለኛ አይደለም፣ እኔ ለድራማ ብዬ ነው የመጣሁት ብትይ እንኳ ለአንቺ እኛ አንምርሽም። ለመሰለሽ ያስተላለፍሽው ያሳየሽው ብልግና ዝሙት እንዲስፋፋ እንጂ ድራማን አይደለም ያሳየሽ። ምናልባት እንኳ ነገ እንደዚህ ብለሽ ብትመጪ ማለት ነው ይሄን ያክል የሚያሸልልሽ፣ ይሄን ያክል እንደዚህ በ confidence፣ አንቺ እኮ confidence ተሰምቶሽ እንደዚህ መሸለል የሚገባሽ ሰው አይደለሽም። መደበቅ የሚገባሽ ዘልዛላ ነሽ። አንድ ባለትዳርን ይዘሽ ለማማገጥ ለመዝለል የምትሞክሪ፣ ኧረ ምን የምትሞክሪ አደረግሽው እንጂ አደረግሽው አደረግሽው አንቺ ዘልዛላ ማለት ነው። ይሞክረኝና እንዶ ዛሬ ስለተያዘች እንጂ ሩታማ ትሞክርሽ ነበር እንጂ 40 ነበር የምታገላብጥሽ። ነገር ግን እርጉዝ ስለሆነች አለፈች። ከእንዳንቺ አይነት ባለጌና ከእንዳንቺ አይነት ዘልዛላ መታገልን ስላልፈለገች ማለት ነው። ኩሩዋ ለፍቅር ዝቅ ያለችዋ ሴት ልትጥይ ሞከርሽ። ዛሬ ይሞክረኝና ለነገሩ አንቺማ ምን ፎክሪ እንጂ እንድትፎክሪ ያደረገሽ እኮ ትዳሩን ያላከበረው ዘልዛላው አብርሃም ነው። እንደዚህ የልብ ልብ ተሰምቶሽ እንድትፎክሪና እንድትሸልል ያደረገሽ ማለት ነው። ለትዳሩ ለሚስቱ ለቤቱ ክብር የሌለው ማለት ነው እንጂ እንዳንቺ አይነት ውርጋጥና እንዳንቺ አይነት ባለጌ ትውልድን ገዳይ ዝሙትን አስፋፊ የሆነ አንገቱ መድፋት እንጂ በ confidence ተነስቶ ወጥቶ እንግዳው ማን ደፍሮኝ ይሞክረኝና ብሎ መሸለልን እንደዚህ አይነት ሽለላ እኮ መሸለል የሚችሉ ኩሩ የሆኑ ሰዎች ናቸው፣ ለሀገር የታገሉ ማለት ነው። እንዳንቺ አይነት ቆሻሻና እንዳንቺ አይነት ባለጌ ሽርሙጥናን የሚያስፋፋ ባለጌ እንደዚህ አይነት የልብ ልብ ተሰምቶት አይኩራራም። አሁን እኮ ትመጣላችሁ። ይቺ ልጅ እኮ ድራማ እኮ ነው። ድራማን ብትሰራ ድራማ አባታችሁ ድርግም ብለው ይጥፋና ስድ። እነዚህ አይነቶች ናቸው እኮ ትዳርን እያበላሹ ያሉት ማለት ነው። እንደነዚህ አይነት ውርጋጦች ናቸው ልጆች ከአባታቸው ከእናታቸው እንዲለያዩ እንዲበተኑ የሚያደርጉት ማለት ነው። እናንተ እንደዚህ አይነቶቹ ደግፋችሁ ጎበዝ፣ በርቺ፣ ጀግና የምትሉ እናንተ ራሱ ባለጌዎች ናችሁ። ምናልባት እንኳ በእንደዚህ አይነት ህይወት ያለፋችሁ ናችሁ እናንተ ማለት ነው። በቃ እየተዝረከረካችሁ ሴትን እያስለቀሳችሁ የምትጓዙ ናችሁ። እንደነዚህ አይነትን ወስላታ እንደዚህ አይነት ባለጌን የምትደግፉ ማለት ነው። እኔ ድራማም የሆነ ምንም ይሁን አይመለከተኝም። እቺ ልጅ የሰራችው ስራ በጣም የሚያስጠላ ነው። አሁንም እኛ የምንፈልገው ማለት ነው ወደዳችሁን ጠላችሁም ለዚህ ላደረግኩት ድርጊቴ በጣም ይቅርታ ብላ ለኢትዮጵያ ሕዝብ እንድትጠይቅ ነው የምንፈልገው ማለት ነው እንጂ ጎበዝ በርቺ፣ አንቺ የሰራሽው በጣም አሪፍ ነው ብዬ ላበረታታት አልፈልግም። ለቀጣይ ትውልድ እኮ ገደለች እቺ ማለት ነው። ሽርሙጥና ነው ያስተማረችው ማለት ነው። አንድ ባለትዳር ወንድን አቁሞ እንደሚሳም በቃ መሳም እንደሚቻል ነው ያሳየችው። የትዳር ክብር ነው ያሳጣችው ማለት ነው። ስለዚህ እናንተ ድራማ እኮ ነው፣ እናንተ ለምንድን ነው እንደዚህ የምትሉ ጋጠ ወጦች፣ እንደዚህ አይነት comment ቤቴ ላይ እንዳትጽፉ። እውነቴን ነው የምላችሁ። በ comment ነው በ block ነው ማባረራችሁ ማለት ነው። ዘልዛላ አንቺን ብሎ ፉከረና ሽለላ ይጀለዛ ተደበቂ ስዳደግ ማለት ነው። ስዳደግ መሆንሽን ይኸው አሳየን እኮ። እንግዲህ ይሄ አንድ ደግሞ ሽማግሌ የእድሜ ጠገብ ፂም ያበቀሉ ደግሞ በቲክቶክ መጥተዋል። እንግዲህ ምን አሉ? እባክህ አብርሃም፣ እኔ አንቱ ነው ምሎት ማለት ነው። እርሶ አንቱ ነው ምሎት፣ ምክንያቱም ትልቅ ሰው ኖት። ትልቅ ሰው ሆነው ግን መከበር ሲገባዎት እርሶም ራሱ እንደዚህ ዝሙትን ማስፋፋት በጣም ይከብዳል። ሩታን ፈተ ልጄን ሄርሜላ አግባልኝ፣ ምን ነው የሚያገባሎት አጡ እንዴ? እንዶ እቺ ልጅ ብሎ የሚጠይቁሎት አጡ? አቤት መቅለል፣ አቤት ውርደት፣ አቤት መቅለል። ኧረ እንደው ያቅልላችሁ ቅለሉ። እንደዚህ አይነት ነገርን የምታስፋፉ ማለት ነው። አሁን ደግሞ እርሶ ምን ልሁን ነው እያሉ ያሉት? በቃ ልጆት በቃ የሚያነሳት ጠፋ፣ የሚያገባት ጠፋ፣ ረከሰች። ለዛ ነው ባለትዳርን እያሳደደች በቁሙ የምትስመው ሳመኝ የምትለው። ይሄኔ አልጋ ላይ መልከስከሷ ራሱ ማን ያውቃል? በሩታ አልጋ ላይ መልከስከሷ ማለት ነው። በዚህ ሁኔታማ በቃ የሚቆጣት ቤተሰብ ስለሌለ ትልከሰከሳለች። ልክስክስ ልጄን አግባልኝ ብለው በቃ ተማጸኑ። እዚህ ጋር የተጻፈላቸው comment ስሙ እንግዲህ እዩ። እርሶም እንደዚህ ልክስክስ ኖት ማለት ነው ልጆትን እንደዚህ እንድትልከሰከስ ያደረጉት ብለው ነው comment የጻፈላቸው ማለት ነው። እውነት ነው። በልክስክስነት አልፎ ነው እንግዲህ ልጁንም ወይ ለካ አንተ አልኩኝ። በቃ የራስ ጉዳይ ነው። ለአንተማ ክብር የማይገባን ክብረ ቢስ አንተ በእንደዚህ አይነት ሁኔታ ስላለፍክ ነው ልጄን አግባልኝ ትልከስከስ ከአንተ ጋር ብለህ የምትፈቅደው ማለት ነው። ኧረ እንደው ምን አይነት ዘመን ላይ ነው የደረስነው? ምን አይነት ዘመን ላይ ነው? ለካ ስምንተኛ ሺህ አልፈን ዘጠነኛ ሺህ ገብተናል የሚባለው እኮ እውነቴን ነው። ለዚህ ነው አባቶቻችን እናቶቻችን ስለሚፈሩ ነው ስምንተኛ ሺህ ጭልጥ አድርገን ዘጠነኛው ሺህ ገብተናል የሚሉት። አሁን እንደነዚህ አይነቶች ምንድን ነው የሚባሉት? እኔ እኮ ልጅ የላችሁም አልወለዳችሁም፣ እንደዚህ አይነት ነገር የምታስፋፉ ብልግና፣ ዝሙትን፣ ሽርሙጥና በ social media የምታበረታቱ ባለጌ አባትም ልጅም ባለጌ ናችሁ። እውነቴን ነው። ከዚህ ሌላ ምንም ልላችሁ አልችልም። ባይሆን ከሰው ህይወትን ውልቅ ብለሽ ውጪ ልጄ፣ አንቺን የመሰለ ባለጌ አታጪም ብለው ልጆትን ይምከሩ። አዎ ልጆትን ይምከሩ። አሁን እኔ ይሄ ነው ምሎት ማለት ነው። መልሼ ደግሞ አንቱ አልኩኝ። አይድሌ አይድሌ፣ እንዶ ዘንድሮ ምን ጉዳይ ያሳየን እናቴ፣ ምን ጉዳይ ያሳየን እናቴ። እንደናንተ አይነት ቆሻሻ ደግሞ በ social media እንዶ ጥሩ ጥሩ አስተማሪ ነገር የሚያስተላልፉልን ማየት ስንችል እንደናንተ አይነት ቆሻሻ ተከትለን እንጓዝ። እንዶ ምን አባታችን እንሆን? አንድም እኮ ሀ የሚል የሃይማኖት አባት እኮ ጠፋ፣ እናንተን የሚያስቆም ማለት ነው። እናንተን የሚያስቆም እናንተ ውርጋጦች ማለት ነው። የት ነው በእውነት አንድ ባለትዳር ወንድን ሚስቱን አስረግዞ የተወ ውርጋጥን ልጅ ያግባልኝ የሚባለው ማለት ነው። ያስረገዝካትን ሚስትህን ፈተህ ልጄን አግባልኝ ብሎ መማፀን በ social media ምን ጉድ ነው ቤተሰብ? ምን ጉድ ነው? ለዚህ እኮ ነው ባለትዳር ሚስቱን ትቶ ሌላ ወንድ ሌላ ሴትን አቁሞ መሳም። እኔ ኬትም አላየሁኝም። በኢትዮጵያ ባህል የለም፣ በባህላችንም የለም። የት አካባቢ ነው ተወልዶ ያደገው? እንደው ያደገበት አካባቢ ንገረኝ ያለችው እኮ ለማሪቆስ። ለዚህ እኮ ነው ሩታዬ የኔ እናት እኔ ልጨነቅብሽ አላወቅሽም እንጂ እኮ ብዙዎቹ አሉ እንደነዚህ አይነት ቆሻሻና ባለጌ የሰው ቤትን የሚያስለቅሱ የሰው ትዳርን የሚበትኑ አባትና ልጅ እናትና ልጅ የሚበትኑ ቆሻሻ ሴቶች እኮ ሞልተዋል ሞልተዋል። አንቺ ስላላወቅሽ ነው እንጂ። ኧረ ጉድ፣ ኧረ ጉድ! ዘንድሮ እንደው ምን አባቴ ልሁን? እንደው ወዴት ልሂድ? እንደው እኮ እኛንም ወንጀል ውስጥ ከተቱን እኮ ቤተሰብ። እነሱ ለማይመለሱ እኛም ደግሞ እነሱን ተከትለን ወገብ ወገባቸው አናት አናታቸው ማለታችን አልቀረ።
እነሱም የማይተው ነገር እኛም እየተከተልን እነሱን፣ ኧረ ተው፣ እኛን ወንጀል አትክተቱን፣ ተው። እኛ እኮ የእናንተን የመከታተል ሱስ ኖሮብን አይደለም። ነገ ልጆቻችን እንዳይጠፉብን እናንተን ተከትለው ልጆቻችንም እንደዚህ አይነት እሳት ውስጥ እንዳይገቡብን ብለን እኮ ነው። እውነቴን ነው። እኔ ለልጆቼ ነው የምታገለው ማለት ነው። አፈር ብሎ አፈር ያስበላችሁና ማለት ነው።